ሰላም ሰላም የቻናላችን ተከታታዮች እንደምን አላችሁ? ጉድ ስፖርቶች ነን። የሰዓቱ መረጃ ይዘንላችሁ መጥተናል። የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ከነሐሴ 21 እስከ ነሐሴ 25 2016 ዓ.ም በፔሩ ሊማ ይካሄዳል። ዓለም አቀፉ የአትሌቲክስ ፌዴሬሽን ማህበር በየ2 ዓመቱ በሚያዘጋጀው በዚህ ውድድር ላይ እድሜያቸው ከ20 ዓመት በታች የሆኑ አትሌቶች ይሳተፉበታል። ሀገራችን ኢትዮጵያም በዚህ ሻምፒዮና በስድስት የውድድር አይነቶች ትወዳደራለች። 800 ሜትር፣ 1500 ሜትር፣ 3000 ሜትር፣ 5000 ሜትር፣ 3000 ሜትር መሰናክልና በ10,000 ሜትር እርምጃ የምትሳተፍ ይሆናል። ሀገራችን በ11 ሴቶችና በ9 ወንዶች በድምሩ በ20 አትሌቶች ትወዳደራለች። ኢትዮጵያን የሚወክሉ አትሌቶች ስም ዝርዝርም ታውቋል። ስለዚህ ጉዳይ እንነግራችኋለን። በድብደባ አንድ አይኑን ያጣው አትሌት አሁንም አነጋጋሪ ሆኖ ቀጥሏል። በዚህም ላይ መረጃ ይዘንላችኋል። ኢትዮጵያዊው አይዛክ ኃይሉ በስዊድን ዋናው ሊግ ስለመፈረሙም እንነግራችኋለን። እነዚህን ከመሳሰሉ መረጃዎች ጋር አብረን እንቆያለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። ከነሐሴ 21 እስከ ነሐሴ 25 ቀን 2016 ዓ.ም በፔሩ ሊማ የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና እንደሚካሄድ ይታወቃል። እድሜያቸው ከ20 ዓመት በታች የሆኑ አትሌቶች ይሳተፉበታል። ሀገራችን ኢትዮጵያ በዚህ ሻምፒዮና በስድስት የውድድር አይነቶች ትወዳደራለች። 800 ሜትር፣ 1500 ሜትር፣ 3000 ሜትር፣ 5000 ሜትር፣ 3000 ሜትር መሰናክል በሁለቱም ጾታዎች እንዲሁም በ10,000 ሜትር እርምጃ ደግሞ በሴቶች ብቻ የምትሳተፍ ይሆናል። ሀገራችን በ11 ሴቶች፣ በ9 ወንዶች በድምሩ በ20 አትሌቶች ትወዳደራለች። ኢትዮጵያን የሚወክሉ አትሌቶች ስም ዝርዝርም ታውቋል። በወንዶች በ5000 ሜትር አትሌት ሰውመሆን አንተነህና አትሌት ንብረት ኪዳኔ ኢትዮጵያን ይወክላሉ። በ3000 ሜትር መሰናክል ደግሞ አትሌት ኃይሉ አያሌውና አትሌት በሪሁን ሞገስ፣ በ800 ሜትር አትሌት ብርሃኑ አያንሳ፣ በ1500 ሜትር አትሌት አብዲሳ ፈይሳና አትሌት ሰንደል ሙሳ ይሳተፋሉ። በ3000 ሜትር አትሌት ይበልጣል ጋሻውንና አትሌት በርሄ ገብሩ ተሳታፊ እንደሚሆኑ ታውቋል። በሴቶች 10,000 ሜትር እርምጃ አትሌት ህይወት አምባውና አትሌት ብርሃን ሙሉ፣ በ3000 ሜትር መሰናክል አትሌት ሲምቦ አለማየሁና ፍሬ ህይወት ገሰሰ፣ በ3000 ሜትር አትሌት ማርታ አለማየሁና አትሌት አለሽኝ ባወቀ፣ በ5000 ሜትር አትሌት መቅደስ አለምሸትና አትሌት መዲና ኢሳ፣ በ1500 ሜትር ሬና አትሌት ጽጌ ተሾመ እንዲሁም በ800 ሜትር አትሌት አረሪ ገናሌ ይሳተፋሉ። እነዚህ አትሌቶች የፓሪሱን መከፋት የሚሽር ውጤት እንደሚያመጡ ተስፋ እናደርጋለን። ለአትሌቶቻችን መልካም ውጤት እንመኛለን። በሌላ መረጃ የ17 ዓመቱ አትሌት ሰውመሆን ታሪኩ ፔሩ ለሚካሄደው የዓለም ከ20 ዓመት በታች ለሀገር ውክልና ተመርጦ ፌዴሬሽኑ ባዘጋጀላቸው ሆቴል በዝግጅት ላይ እንደነበር ይታወሳል። በዚህ ሁኔታ እያለ ባለፈው እሁድ የከሰዓት በኋላ ፕሮግራም ለመስራት ወደ ጫካ ወጣ ብሎ ልምምዱን ጨርሶ በሚያቀዘቅዝበት ወቅት አንድ ሰው ወደ አትሌቱ ይቀርብና ፖሊስ ነኝ በማለት እዚህ አካባቢ ቁማር የሚጫወቱ ታውቃለህ በማለት ይጠይቀዋል። አላውቅም ብሎ እንደመለሰ ወዲያውኑ በፍጥነት አንገቱን ሲይዘው አትሌቱም ራሱን ለመከላከል ጥረት ያደርጋል። ሌሎች ሁለት ሰዎች በድንገት በመምጣት በድንጋይ ጭንቅላቱን በመምታት አልወድቅ ሲል በሽጉጥ አይኑን ተኩሰው ከመቱት በኋላ በኪሱ ያለውን ሞባይል በመውሰድ እንደተሰወሩ ጓደኞቹ ለኢትዮ ራነርስ ገልጸዋል። ጉዳቱን ከፍተኛ እንደሆነ ነው የታወቀው። አትሌቱ በዳግማዊ ምኒልክ ሆስፒታል ሕክምና እየተከታተለ ሲሆን የፌዴሬሽን ሰዎች እየመጡም እየጠየቁት እንደሆነ ለሕክምና የሚወጣውን የወጪ ደረሰኝ እንዲይዙና ማንኛውንም ወጪ እንሸፍናለን በማለት ቃል እንደገቡላቸው ጓደኞቹ ገልጸዋል። ልጁ ለሀገር ውክልና ተመርጦ ባለበት ሁኔታ ነውና አደጋው የደረሰበት ሙሉ ኃላፊነት ፌዴሬሽኑን ይወስዳል ብለን እንገምታለን ሲሉ ጓደኞቹ ተናግረዋል። ምናልባት በፓሪስ በመጣው ውጤት የተበሳጩ ሌቦች ሊሆኑ ስለሚችሉ የኢትዮጵያ ኦሎምፒክ ኮሚቴም ሕክምናው ላይ እጁን ያስገባ የሚለው የአንዳንዶች አስተያየት ነው። በሌላ መረጃ ኢትዮጵያዊው አይዛክ ኃይሉ ለስዊዘርላንድ ዋናው ሊግ መፈረሙ ተሰምቷል። የ17 ዓመቱ ኢትዮጵያዊ ተስፈኛ እግር ኳስ ተጫዋች አይዛክ ኃይሉ ከፈረንሳዩ 17 ዓመት በታች ባልማ ክለብ ወደ ስዊዘርላንድ የቬርዶን ስፖርት ክለብ አምርቷል። አይዛክ በታዳጊነቱ የኢትዮጵያውያን አውሮፓ ስፖርት ፌስቲቫል የኢትዮ ፓሪስን ቡድን በመወከል፣ በወጣትነቱ ኢትዮ ቱሉዝን በመወከል ሲጫወት የተመለከቱት ወደፊት ስኬታማ ተጫዋች እንደሚሆን ይገምቱ እንደነበር ይናገራሉ። ወላጅ አባቱ ቴዲ ኃይሉ አውሮፓ ውስጥ ብዙ ትልቅ ደረጃ መድረስ የሚችሉ ብሎም ሀገራቸውን ማገዝ የሚችሉ ድንቅ ብቃት ያላቸው ተጫዋቾች እየመጡ ነው። ወላጆቻቸው የልጆቻቸውን ፍላጎትና አቅም በመረዳት ስኬታማ እንዲሆኑ የሚያስችላቸውን ድጋፍና ክትትል እንዲያደርጉ ይመክራል። ብዙዎች ሲጫወት የተመለከቱ ወደፊት የኢትዮጵያ ብሔራዊ ቡድን ማሊያ ለብሶ የራሱን አሻራ እንዲያሳርፍ መልካም ምኞት እየተመኙለት ይገኛሉ። በሌላ ወሬ ደግሞ የውጭ ዜጋ ተጫዋች ካላስፈረማችሁ ከቡድኑ ለቃለሁ በማለት ክርስቲያኖ ሮናልዶ መናገሩ ተሰምቷል። ክርስቲያኖ ሮናልዶ ከጨዋታው መጠናቀቅ በኋላ ፈርናንዶ ሄሮ ጋር ተገናኝቶ ይህንን ብሏል። ይህም ብቻዬን ማድረግ አልችልም ሲል ነበር የተናገረው። ሮናልዶ ቡድኑ ምንም አይነት ዝውውር ባለማድረጉ በተለይ ከመሀል ተከላካዩ ጋር ተያይዞ በጣም አሳስቦታል። በዚህ ምክንያት ክለቡ ተጫዋቾችን ካላስፈረመ ቡድኑ ለቆ እንደሚሄድ አስጠንቅቋል። በ2 ሳምንታት ውስጥ የውጭ ሀገር ተጫዋች ካላስፈረመ ቡድኑን ለቅቄ እወጣለሁ በማለት ክርስቲያኖ ሮናልዶ ተናግሯል። አይሜሪክ ላፖርቴም በተመሳሳይ እንዲህ በማለት ነው የተናገረው። የዓመቱ ምርጥ ተጫዋች፣ ምርጥ ወጣት ተጫዋች እና የዓመቱ ምርጥ ስብስብም ይፋ ተደርጓል። የእንግሊዝ ፕሮፌሽናል እግር ኳስ ተጫዋች ማህበር የእንግሊዝ ፕሪሚየር ሊግ የዓመቱ ምርጥ ተጫዋችን ይፋ ሲያደርግ፣ በዚህም መሰረት እንግሊዛዊው የማንቸስተር ሲቲ የፊት መስመር ተጫዋች ፊል ፎደን የተጫዋቾች የዓመቱ ምርጥ ተጫዋች በመሆን መመረጥ ችሏል። ጥሩ የውድድር ዓመት ማሳለፍ የቻለው ፊል ፎደን የእንግሊዝ ፕሪሚየር ሊግ የዓመቱ ምርጥ ተጫዋች በመሆን ተመርጧል። ፊል ፎደን በዓመቱ ውስጥ ለማንቸስተር ሲቲ 19 ግቦችን ሲያስቆጥር 8 ለግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። ምርጥ ወጣት ተጫዋች ደግሞ እንግሊዛዊው የቼልሲ የፊት መስመር ተጫዋች ኮል ፓልመር ሆኖ ተመርጧል። የዓመቱ ምርጥ ወጣት ተጫዋች በመሆን በአብላጫ ድምፅ ነው የተመረጠው። ወጣቱ ኮል ፓልመር ባለፈው ዓመት ለቼልሲ 22 ግቦችን ሲያስቆጥር 11 አመቻችቶ ማቀበል ችሏል። ፓልመር በዓመቱ ውስጥ የፕሪሚየር ሊግ የዓመቱ ምርጥ ወጣት ተጫዋች እንዲሁም የፒኤፍኤ የደጋፊዎች የዓመቱ ምርጥ ተጫዋች ተብሎ መመረጡ አይዘነጋም። የተጫዋቾች የዓመቱ ምርጥ ስብስብን በተመለከተ በስብስቡ የሊጉ አሸናፊ ማንቸስተር ሲቲ አራት ተጫዋቾች ሲያስመርጥ፣ ሁለተኛ ደረጃን ይዞ ያጠናቀቀው አርሰናል አምስት ተጫዋቾች አስመርጧል። እንዲሁም ሊቨርፑልና አስቶን ቪላ አንዳንድ ተጫዋች ማስመረጥ ችለዋል። ቨርጂል ቫንዳይክ ሊቨርፑልን ከተቀላቀለ ወዲህ ለአራተኛ ጊዜ የዓመቱ ምርጥ 11 ስብስብ ውስጥ መካተት ችሏል። እንግዲህ ውድ ቻናላችን ተከታታዮች፣ ከቻናላችን ጋር አብራችሁን ስለነበራችሁ እናመሰግናለን። ለሌሎች እንዲደርስም like፣ share፣ subscribe አድርጉ። በሌላ መረጃ ዳግም እስከምንገናኝ ሰላም።